በፕሮቴስታንቶች ዘንድ በጣም በድግግሞሽ ሁሌም በተደጋጋሚ የሚነሱ ጥያቄዎች አሉ። ለእነዚህ ጥያቄዎች ድንቅ ድንቅ የሆኑ ምላሾች፣ በቂ የሆኑ ምላሾች የተሰጠበትን ፕሮግራም ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆያችሁ እጅግ ያተርፋሉ። እጅግ ብዙ እውቀቶችን ነው የሚሸምቱት። ከእናንተ የሚጠበቀው ይህን ቻናል like በማድረግ ብዙ ሰው ጋር እንዲደርስ ማድረግ እና አዲስ ከሆናችሁ subscribe ማድረግ ነው። በፕሮቴስታንቶች ሁልጊዜ ከሚጠይቁ ጥያቄዎች መካከል ስለ ቅድስት ድንግል ማርያም፣ ስለ ጥምቀት ነው። ቅድስት ድንግል ማርያም ተጠምቃለች ወይስ አልተጠመቀችም? ሃይማኖት ነው የሚያድነው ወይስ እምነት ነው? ምግባር ነው የሚያድነው ወይስ እምነት ብቻ ያድናል? የሚሉ ጥያቄዎች በቂ የሆነ ምላሽ፣ ኦርቶዶክሳዊ መልስ የተመለሰበትን ፕሮግራም ይዤላችሁ መጥቻለሁ። በቀጥታ የምናልፈው እዚሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አድጎ አሁን ወጥቶ እዚች ቤተክርስቲያን ላይ እጁን የሚቀስር በጋሻው ደሳለኝ ከሚያነሳው ጥያቄ መካከል ጥምቀት አያድንም ነው። ስለ ጥምቀት ነው። ጥምቀት አያድንም፣ እምነት ብቻ ያድናል፣ ማመን ብቻ በቂ ነው የሚል ጥያቄ ነው። እንደገና ደግሞ ቅድስት ድንግል ማርያም አልተጠመቀችም ብሎ የሚያነሳው ጥያቄ ነው። በመጀመሪያ የማስመለከታችሁ ስለ እምነት ነው። እምነት ብቻ ያድናል ብለው ስለሚያስተምሩት አስተምሮ ድንቅ የሆነ ምላሽ መምህር ኢዮብ ይመኑ መልሰውልናል። እሱን ተከትለን እንመለሳለን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
አምነህም ካልተጠመክ አትድንም የሚል የመጽሐፍ ቅዱስ ቃል የለም። ማመን ብቻ ነው የዘላለም ሕይወት የሚገኘው። አዎ አዎ።
ብቻ አይደለም ስላችሁ እምነት ብቻ ኧረ አይደለም። ልክ እኛ እንደምንቆርበው፣ ልክ እኛ እንደምንጠመቀው፣ ልክ እኛ እንደምንተጋው፣ እንደምንጋደለው አይነት ነገር በዚህ ወንበዴም ውስጥ ያስቡና ነው። አያስፈልግም ቁርባን፣ አያስፈልግም ጥምቀት፣ አያስፈልግም ተጋድሎ፣ ማመን ብቻ ነው የሚሉት። ለውሃ ጥምቀት ሳይደርሱ ክርስትና ተቀብለው፣ እደግመዋለሁ፣ ለውሃ ጥምቀት ሳይደርሱ ክርስትናን ተቀብለው ሰማዕትነት የሚቀበሉ ደጋግ ክርስቲያኖች የሚያፈሱት ደም ጥምቀት ይሆናቸዋል። የደም ተጠማቂዎች፣ የደም ቆራቢዎች ይባላሉ። ቤተ ክርስቲያን ታሪክ እነዚህ አሉ። ለውሃ ጥምቀት አልደረሱም በተለያየ ምክንያት፣ ግንስ ደማቸውን አፈሰሱ። ከዛስ ጥምቀት ሆኖ ይድናሉ። አያችሁ፣ ይሄ ሰው ሞቱን ጥምቀት ያለው ጌታችን፣ ይሄም ሰው ከክርስቶስ አጠገብ በመሆኑ እንደገደሉት ገዳይ፣ እንዳዋረዱት አዋራጅ፣ እንደ ሰቃዮቹ ሰቃይ ሳይሆን አብሮ መከራ ለመቀበል በመምረጡ ንጹሕ ነው፣ ምንም አላደረገም እያለ በመመስከሩ የሞቱ ተካፋይ ሆኗል። በዚህ ምክንያትስ አያችሁ በጥምቀቱ ተባብሯል። አንድ ትንሽ ረቀቅ ሊልባቸው ይችላል ለሌሎቹ፣ ኦርቶዶክሳዊ አእምሮ ላለው ሰው ግን በቅጡ ይረዳዋል። ሁለተኛውስ አንዳንዶች ቤተ ክርስቲያን እኮ የለችም ምን ታስፈልጋለች ለመዳን የሚሉትን ሀሳብ የሚያፈርስልን ቤተ ክርስቲያን በመስቀል ላይ እየመሰረተ ከቤተ ክርስቲያን መስራቿ አጠገብ ቆሟ ቤተ ክርስቲያን ስትመሰረት አብሮ ነበረላችሁ። ቤተ ክርስቲያን የተመሰረተችው ከክርስቶስ ጎን በፈለቀው ውሃ ነው። እዛ ላይ ነው የተመሰረተችው። አብሮ ነበረ። ቤተ ክርስቲያንን ከመዳን ሕይወት ገለል አድርገው በየቤታቸው እንዳያደርጉት ምንም አያስፈልግም እንዳይሉት አብሮ ነበር ቤተ ክርስቲያን። ካህን አያስፈልግም እንዳይሉ ሊቀ ካህናቱ ኢየሱስ ክርስቶስ አብሮት ነበረ። አጠገቡ እኮ የሆነው ዋናው ሊቀ ካህናት እኮ ነው። የክህነት ባራኪው፣ ሿሚ ሻሪው፣ ሰያሚው ለካህናት ካህናትን የሚሾም ካህናትን የሚሾም አብሮ ነበረ። ቤተክርስቲያን አታስፈልግም እንዳሉ ቤተክርስቲያን እየተሰራች ነው፣ አብሯት ነው። ካህን አያስፈልግም እንዳይሉ ሊቀ ካህናቱ አለ። ጥምቀቱ እንዳይሉ በሞቱ እየተጠመቀ ነው። ቁርባኑ እንዳይሉስ ደመ ማኅተቡን አስጨብጦታል። ቅድም እንዳልኳቸው አይነት ሰማዕታት አድርጎታል። ይህ ቤተ ክርስቲያን ራሷ አጠገቡ ነው።
በዚህ ምክንያት ምን ሆኗል? ድህነቱን ተፈጽሞ
ወገን አሁን እኮ ችግር የሆነው ምንድነው? እሱ ከሁለቱም የሉም። እናምናለን ብለው እምነት ብቻ ያድናል ምግባር አያድንም እያሉ እምነት ላይ የሉም። የጌቶች ጌታ መድን ዓለም ኢየሱስ ክርስቶስን አማላጅ ብለው ነው የሚያምኑት። የፍጡራን ሁሉ ፈጣሪ ብለው ክርስቶስን የጌቶች ጌታ ብለው የሁሉ ገዢ የሁሉ አስገኚ ብለው አያምኑም። አማላጅ ነው ብለው እያመኑ እምነት ነው ይላሉ። ይህንንም እናምናለን ይላሉ። ምግባርም አያስፈልግም ይላሉ። ጥምቀት እንግዲህ ምግባር ነው። ምናምን ከሆነ መጠመቅ አለብን ለመዳን ስንል ግዴታ ነው። እነሱ ይሄ ነገር ተግባር አይፈልጉም። ከተግባሮች ውስጥ ሁሉ አንዱ ጾም አለ። ይህን ጾም ነው እነሱ የሚጠሉት። ጾም ስላለ ምግባርም ያስፈልጋል፣ ምግባር ግዴታ ነው ብለው የሚያስቡ ከሆነ እንግዲህ ጾሙ መባላቸው አይቀርም። ጾምን ደግሞ ይጠሉታል፣ መጾም አይፈልጉም። ስለዚህ ወይ ምግባር ላይ የሉ ወይ እምነት ላይ የሉ፣ እምነትም አያምኑም። መጀመሪያ እስኪ ወደ ምግባር ከማለፋቸው በፊት መጀመሪያ ይመኑ እስቲ ጌታችንን ኢየሱስ ክርስቶስን የጌቶች ጌታ ነው ብለው ይመኑ፣ ፈራጅ ነው ብለው ይመኑ፣ የሁሉ አስገኚ የሁሉ ሁሉ በእርሱ የሆነ ብለው ይመኑ። ከዛ በኋላ ደግሞ ስለ እምነት ስለ ተግባር ቀስ እያሉ ይለማመዱታል። ከዛ ይጠመቃሉ። ከዛ መልካም ስለ ጾምም በዛው ይማራሉ፣ መጾም ይጀምራሉ። መጀመሪያ እስኪ በትልቁ በዋናው ነገር ይመኑ እስኪ መጀመሪያ። አሁን ደግሞ ሌላ ደግሞ ጥያቄ የሚያስነሳው ነገር ጥያቄ የሚያነሱት ነገር ሃይማኖት አያድንም እምነት ነው የሚያድነው የሚሉት ነገር አለ። እንደገና አሁንም እምነት ላይ ይችላሉ። እምነትና ሃይማኖት ምን ልዩነቱ ምን እንደሆነ አንድነቱ ምን እንደሆነ አያውቁም። ወንድማችን አቡ ስለዚህ ድንቅ የሆነ ምላሽ መልሶልናል። እስኪ ተከታትለን እንመለስ።
አሁንም እደግመዋለሁ፣ ሃይማኖት አያድንም፣ እምነት ነው የሚያድነው። ሃይማኖተኛ ሰዎች እኮ አሉ፣ መጽሐፍ ቅዱስን አገላብጠው የሚያውቁ፣ ቃል በቃል የሚያውቁ። አወቁ እንጂ አመኑ አይደለም አይደል? ማወቅና ማመን ይለያያል። ካላመኑ Bible ኡን አውቀውት ምን ጠቅማቸው? አማኞች ነው የሚድኑት።
ያነሳሽው ነገር ለሃይማኖተኝነት በሰጠሽው ትርጉም አዎ አያድንም። የምናውቀውን ነገር መጽሐፍ ቅዱስን እያወቅን ግን ካላመንበት ፈጽሞ ልንድን አንችልም። ሃይማኖተኛ ብለሽ የምታስቢውም ደግሞ መጽሐፍ ቅዱስን አውቆ ግን የማያምኑበትን ከሆነ እነርሱ በፍጹም አይድኑ፣ በፍጹም አይድኑ። ግን የሃይማኖት ትርጉም ያ ነው ወይ ነው? የሃይማኖተኝነትስ ትርጉም ያ ነው ወይ ነው? ሃይማኖት የሚለውን ቃል የመጽሐፍ ቅዱስ ማህበር አሁን እጅሽ ላይ ያለውን መጽሐፍ ቅዱስ ገለጥ ብታደርጊ የምታገኘው የመጽሐፍ ቅዱስ ማህበር ያሳተመውን መጽሐፍ ቅዱስ ነውና ማህተማቸውንም ጭምር ታገኛለሽ። እነርሱ ባሳተሙት የመጽሐፍ ቅዱስ መዝገበ ቃል ላይ የሃይማኖትን ትርጉም እንደዚህ ያስቀምጣሉ። ምን ይላል? ሃይማኖት ቃሉ እምነት ማለት ነው። ምን ማለት ነው? እምነት ማለት ነው። ሃይማኖት በአሁኑ አነጋገር የነገረ መለኮትን ትምህርት፣ የአምልኮት ስርዓትን፣ ከእምነትም የተነሳ የሰውን አካሄድ ያጠቃልላል ይልና ቀጥሎ ያለውን እስኪ በደንብ አድርገሽ ተመልከቹ። ምን ይላል? የሃይማኖት መሰረት የሰው ምርምር ሳይሆን የእግዚአብሔር የራሱ በተፈጥሮና በመጽሐፍ ቅዱስ መገለጥ ነው። ለዚህም መገለጥ ሰው የሚሰጠው ተገቢ የሆነ የአጸፋ ምላሽ ማመንና መታዘዝ ነው ብሎ የመጽሐፍ ቅዱስ ክፍሎችን ያስቀምጣል። እና እኛ ክርስቲያኖች ወይንም ደግሞ ኦርቶዶክሳውያን ማለት ነው ይህንን አነጋገር ብዙ ጊዜ እንቃወመዋለን። ለምን? ሃይማኖት እኛ ብለን የምንጠራው አንቺ እምነት እያልሽ የጠራሽው ያለሽው ለእኛ ሁለቱም ተመሳሳይ ነው። ሰው ሃይማኖት አያድንም ስትይ የእግዚአብሔር መገለጥ አያድንም እያልሽን እንደሆነ ነው እኛ የምናስበው። ሃይማኖት አያድንም ስትይ ትምህርተ መለኮት እግዚአብሔር ለፍጥረቱ ያምኑት ዘንድ የሰጠውን እውቀት አያድንም እያልሽ እንደሆነ ነው እኛ እያደመጥን ያለ ነው ማለት ነው እንጂ ሰዎች የመሰረቷቸው ድርጅቶች አያድኑም እያልሽ ከሆነ እሱማ እኛንም ያስማማናል። እኛ ሃይማኖት ያድናል ስንል እኮ አሁን ላይ በጣም ብዙ ሃይማኖት ተብሎ የሚታሰቡ በርካታ ህብረቶች አሉ አይደለ? እነሱ ሁሉ ያድናሉ እያልን ነው? በፍጹም ልንልም አንችልም። እንደዛ እያልንም አይደለም። ወይንም ደግሞ አሁን በዚህ ቪዲዮዎች ላይ እንዳልሽው መጽሐፍ ቅዱስን እያወቁት ግን ሳያምኑበት ይድናሉ፣ ያ እውቀታቸው ብቻውን ባያምኑበትም ያድናቸዋል እያልን ነው? በፍጹም እንደዛ እያልን አይደለም። እምነት ግዴታ ያስፈልጋል። ሰው የሚያውቀውን ነገር ሊያምን ይገባል። ግን ማወቅ ያለብሽ ነገር ምንድን ነው? የምታምኚው የምታውቂውን ነገር ነው። የማታውቂውን ነገር ልታምኚ አትችይም። ቅዱስ ጳውሎስ በዚህ በሮሜ ምዕራፍ 10 ቁጥር 13 ጀምሮ እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል አለ። የጌታን ስም የሚጠራ ሁሉ ምን ይላል? ይድናል።
ቀጥሎ ምን ይላል? እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? አይተሽዋል። ጌታ ኢየሱስን ለመጥራት ማመን አለባቸው። ስለዚህ አንድ ሰው ጌታ ኢየሱስን መጥራት ያለበት በምንድን ነው? በእምነት ነው። ስለዚህ ካላመነበት ሊጠራው አይችልም። ቀጥሎ ደግሞ ምን ይላል? ባልሰሙትስ እንዴት ያምናሉ? ካልሰሙ ደግሞ ምንድን ነው የሚያምኑት ነው? እንዴትስ ሊያምኑ ይችላሉ ነው። ቀጥሎ ደግሞ ምን ይላል? ያለ ሰባኪስ እንዴት ይሰማሉ ይላል። ሰው ሰባኪ ያስፈልጋል። ለእምነት ራሱ መሰረቱ ሰባኪ። ሰባኪ ማለት ምን ማለት ነው? ትምህርት አለ የምትማሪው ማለት ነው። ያንን ትምህርት አምነሽ ነው። ቀጥሎ እዚሁ ክፍል ላይ ምን ይላል? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩስ እንዴት ይሰብካሉ ይላል። ስለዚህ ስብከት የሚባል ነገር አለ። ያ ስብከት ነው ትምህርት የምንለው ማለት ነው። ያንን ትምህርት ነው አይደለም እናምነው። ያንን ትምህርት ካላወቅሽው just አምናለሁ እያልሽ ያለሽው ነገር ንፋስ ነው የሚሆነው። ምንድን ነው የምታምኚው? ምንም ሳትማሪ ነው እንዴ ያመንሽው? ስለ ኢየሱስ ምንድን ነው ያመንሽው? Just ኢየሱስ ክርስቶስ ሞቶልኛል፣ በሶስተኛው ቀን ተነስቷል፣ ዳግም ይመጣል፣ خلاص እንዳልሽው እንደዚህ ነው። ይሄ በጣም የሞኝነት መንገድ ነው። መጽሐፍ ቅዱስ በዚህ መልኩ አይደለም የመዳንን መንገድ የሚገልጸው። የጌታን ትምህርት ማወቅ የዘላለም ሕይወትን ይሰጣል። ለዚህ እኮ ነው ዮሐንስ በመልእክቱ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ብሎ ይናገራል። እንዲሁም ደግሞ በሌላም ክፍል ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ብሎ ቅዱስ ጳውሎስ ይናገራል። ምን የሚገኝበትን ትምህርት? ሕይወት የሚገኝበትን ትምህርት። አይተሽዋል። ከትምህርት ነው ሕይወት የሚገኘው። የቱ ሕይወት? የዘላለም ሕይወት። ከዛ ትምህርት ነው ሰዎች አምኖ የሚቀበሉት ማለት ነው። ያ ትምህርት ደግሞ ምን ይባላል? ሃይማኖት። ቅድም መዝገበ ቃል ላይ እንዳየነው የእግዚአብሔር መገለጥ፣ ነገረ መለኮት ትምህርቱ። የዚህ የሃይማኖት ትክክለኛ መስራች ማን ነው አለ? ቅድም ያየነው መዝገበ ቃል ላይ እግዚአብሔር ነው፣ የሰው ምርምር አይደለም። ስለዚህ እኛ ሃይማኖት ያድናል እያልን ስንናገር ተወዳጅ እምነት የሌለው just እውቀቱ ብቻ ያለው ሰው እንዲሁ ይድናል እያለን በፍጹም አይደለም። Plus ደግሞ አሁን ላይ ብዙ የሚታሰቡ ሃይማኖት ተብሎ የሚጠሩ ድርጅቶች ሁሉ እነሱ ሁሉ ያድናሉ እያለን በፍጹም አይደለም። እኛ ምን እያልን ነው? ሃይማኖት ትክክለኛ ትርጉሙ የእግዚአብሔር መገለጥ ማለት ነው። የእግዚአብሔር መገለጥ ማለት ነው። ስለዚህ እግዚአብሔር አምላክ የገለጠው አንድ ሃይማኖት አለ። በይሁዳ ላይም እግዚአብሔር ለቅዱሳን አንድ ጊዜ ፈጽሞ የሰጠው ሃይማኖት እንዲል ማለት ነው። ስለዚህ እግዚአብሔር የሰጠው አንድ ሃይማኖት አለ። ያ ሃይማኖት ያድናል እያልን ነው። አንቺ ደግሞ አያድንም ስትይ አይ የእግዚአብሔር መገለጥ አያድንም እያልሽ ስለሆነ ነው እማንግባባው ማለት ነው። ሰው በዚህ እስካሁን ድረስ በሰጠውሽ የሃይማኖት ትርጉም እኛ ምን እናምናለን? ሃይማኖተኝነት ማለት የበለጠ ወደ እግዚአብሔር መቅረብ ነው። ወደ እግዚአብሔር ያልቀረበ ሰው ሲጀመር በእኛ እምነት ሃይማኖተኛ ተብሎ አይጠራም። ሃይማኖተኝነት ጌታ ኢየሱስ ክርስቶስን መምሰል ነው። ሃይማኖተኝነት ጌታ ኢየሱስን በመምሰል ሕይወት ማደግ ነው። ሃይማኖተኝነት ቅድስና ነው። ሃይማኖተኝነት በጽድቅ ሕይወት መኖር ነው፣ መመላለስ ነው። ሃይማኖተኝነት እርሱ ጻድቅ እንደሆነ እናንተ በኑሯችሁ ጻድቃን ሁኑ፣ ቅዱሳን ሁኑ ተብሎ የተነገረውን ቃል በሕይወት መተግበር ነው። በእኛ ትምህርት የሃይማኖተኝነት ትርጉም ይሄ ነው። ስለዚህ ሃይማኖተኝነት ነው እንደውም የሚያድነው ብለን እናምናለን። እንደውም ሰው ሃይማኖተኛ ካልሆነ ፈጽሞ አይድንም። እንደዚህ ስንል ግን አይ እምነት ሳይሆን ሃይማኖት ነው። እንደዚህ አሁን እነዚህ ሁለቱ ቃላት የሚለያዩት በአንቺና በእናንተ መካከል ነው እንጂ በእኛ ቤተክርስቲያን እነዚህ ሁለቱ ቃላት ሲጀመር ተነጣጥሎ የሚነገርላቸውም አይነት ነገሮች አይደሉም። አንድ አይነት ነገር ነው እያወራን ያለ ነው። እኛ ሃይማኖት ያድናል ስንል እምነት ያድናል እያለ ነው። እምነት ያድናል ስንል ሃይማኖት ያድናል እያለ ነው። ምክንያቱም እምነት የሚባለው ነገር ያለ ትምህርት ሊኖር አይችልም። ያለ ማመንና መታመን ሊኖር ስለማይችል ማለት ነው። እና ከዚህ አንጻር ተረጂ። ሰላም ክርስቶስ ይብዛል።
በእውነት ለወንድማችን እውቀቱን ይጨምርልን፣ በጤና በእድሜ ያቆይልን፣ በዚች ቅዱስ ቤተክርስቲያን እድሜ ሰጥቶ ያቆይልን። ድንቅ የሆነ ምላሽ ነው። እንግዲህ የሚገባቸው ከሆነ የምርም ነገር የምርም ጥያቄያቸው እንዲገባቸው ከፈለጉ፣ መለወጥ ከፈለጉ በቂ የሆነ ምላሽ ነው። መረዳት ከፈለጉ፣ በአዎንታዊ ነገር ተረድተውት እውቀት እንዲሆናቸው ከፈለጉ በቂ የሆነ ምላሽ ነው የመለሰላቸው። ችግሩ እነሱ አንድ ጥያቄ ይጠይቃሉ። ያ ጥያቄ ሲመለስላቸው ያን ጥያቄ ከመረዳት ይልቅ ሌላ እንደገና ይቆፍራሉ። ያልገባቸውን ነገር አምጥተው እርግጠኛ ሆነው ይናገራሉ። ነገር ግን ምንም ጥያቄ ያምጡ ቤተክርስቲያን ሁልጊዜ መልስ አላት። ከነሱ ለሚመጣ ጥያቄ ለሁሉም መልስ አላት። መልስ የሌለው ጥያቄ የለም። ቤተክርስቲያናችን ዘንድ መልስ አላት። አሁን ደግሞ የምወስዳችሁ አሁንም ፓስተር በጋሻው የሚያነሳው ጥያቄ አለ። ቅድስት ድንግል ማርያም አልተጠመቀችም የሚል ሀሳብ አለ። እሱን አስተምሮ ሲያስተምር ተገኝቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ድንቅ የሆነ ምላሽ ለዚህ መልስ አለ። መምህራችን ድንቅ አድርጎ መልሱልናል። ተከትለን እንመለስ።
ኢየሱስ እናት ድንግል ማርያም እንኳን በውሃ አልተጠመቀች፣ በመንፈስ ቅዱስ ነው የተጠመቁት። በቀኝ የተሰቀለውን ወንበዴ ነው ዛሬ ከኔ ጋር በገነት ትሆናለህ አለው።
አሃ እንደዛ ከሆነማ ጌታ ሆይ በታምራት ከዚህ ላይ አውርደኝና ሄጄ እዚህ አጥቢያ አለች ያመነ የተጠመቀ ይድናል ስተባለ ትነከር ብዬ ልምጣና ልሰቀል ከዛ ገባለሁ አለ።
እምነት ብቻ እንዳይመስልህ ምስክርነቱንም ስማው እንጂ።
እመቤታችን ተጠምቃለች ወይ ተብሎ ይጠየቃል። እንግዲህ በተደጋጋሚ መናፍቃን በእመቤታችን በቅድስት ድንግል ማርያም የማያነሱት ጥያቄ የለም። በጣም የሚያስደንቀን ነገር እሱ ነው። ግን ለእኛ ጠቀመን እንጂ አልጎዳንም። ለኦርቶዶክሲያን እነሱ በጣም በቅዱሳን ላይ በጠየቁን ቁጥር እኛ ስለ ቅዱሳን ይበልጥ እንድናውቅ ነው ያደረጉን። በቀጥታ ለመመለስ ድንግል ማርያም ተጠምቃለች ወይ? ይሄን ለመረዳት መጀመሪያ ጥምቀት ለምንድን ነው የምንጠመቀው? አንድ ሰው የሚጠመቀው ሶስት አራት ነገሮችን ለማግኘት ነው። አንደኛ ስንጠመቅ የእግዚአብሔር ልጅ እንሆናለን። ምክንያቱም የዮሐንስ ወንጌል ምዕራፍ 1ና ምዕራፍ 3 ላይ ስንመለከት ጌታ ስለ ጥምቀት በብዙ መልኩ ነግሮናል። በተለይ ምዕራፍ 3 ላይ ነግሮናል። ከስጋ የተወለደ ስጋ ነው፣ ከመንፈስ ግን የተወለደ መንፈስ ነው ብሎናል። ስለዚህ ከመንፈስ ቅዱስ የምንወልድ ዳግመኛ ከውሃና ከመንፈስ ካልተወለድክ የእግዚአብሔር መንግስት አትወርስም ብሎታል። ስለዚህ ስንጠመቅ የእግዚአብሔር ልጅ ነው የምንሆነው። ታዲያ በቀላሉ ለመረዳት ውድ ኦርቶዶክሲያን እኛ ስንጠመቅ ለክርስቶስ ምን እንሆናለን? ልጅ እንሆናለን። ታዲያ እኛ ልጅ ለምንሆንለት እኮ ለክርስቶስ እሷ እኮ እናቱ ናት። ስለዚህ እመቤታችን ተጠምቃለች ወይ ማለት እንደው ሲተረት በሀገራችን ለቀባሪ ያረዱት ይባላል አይደል? ድንግል ማርያም ክርስቶስን በማህፀኗ ተሸከመችው። ዓለም ሊሸከመው ኪሩቤል ሊሸከሙት የማይቻላቸው ልብሱ እሳት ሰውነቱ እሳት የተባለው ያን እሳተ መለኮት በማህፀኗ ተሸከመች እየተባለ ደግሞ በዚህ መልኩ ተጠምቃለች ወይ ብሎ መጠየቅ ይሄ ፀሐይን ለሚያይ ሰው ሻማ አይተሃል ወይ ብሎ እንደመጠየቅ ነው። ፀሐይን ለተሸከመች ለእሷ ሻማ ምኗ ነው? ትልቁን ፀሐይ ለተሸከመች የፀሐይ የጨረቃ የሻማ ብርሃን ለእሷ ምኗ ነው? ለዚህ እኛ ስንጠመቅ ለክርስቶስ ልጅ ለምንሆንለት እሷ ለክርስቶስ እናቱ ናት። ስለዚህ ምን ማለት ነው? ይሄ በሌላ ቋንቋ እና አባቱን አያውቅ አያቱን ናፈቀ ይላሉ አባቶች ሲተሩት። አባታቸው ክርስቶስን ያላወቁ አያትን ድንግል ማርያምን ለመመርመር መሞከር ይሄ በጣም ትዝብት ነው። ስለዚህ ድንግል ማርያም ተጠምቃለች ወይ ማለት ድንግል ማርያም ለክርስቶስ እናቱ ሆና ሳለ ልጅ ሆናለች ብሎ እንደመጠየቅ ያህል ነው። ሁለተኛው ደግሞ እዚህ ላይ መረዳት ያለብን ትልቅ ነገር ስንጠመቅ የህይወት እሳት በእኛ ውስጥ ያድራል። ለዚህ ነው ዮሐንስ መጥምቅ ምዕራፍ 3 ላይ ምን አለ? እኔ በውሃ አጠምቃችኋለሁ፣ እርሱ ግን በእሳት ያጠምቃችኋል አለ። እኛ በእሳት እንጠመቃለን አይደለ? የጥምቀት ልጅነት ስናገኝ። ታዲያ ድንግል ማርያም እኮ የእሳቱ አማናዊውን የሆነውን ያን እሳት በማህፀኗ እኮ ተሸክማለች። ለእሷ ጥምቀት ምኗ ነው? ስለዚህ ስንጠመቅ ልጅነትን ነው የምናገኘው። ስንጠመቅ ምንን? ልጅነትን መታደስን ነው የምናገኘው። ድንግል ማርያም እኮ አማናዊውን ጌታ የሁሉ አባት የሆነ ክርስቶስን በማህፀኗ የተሸከመች እናት ናት። እንኳንስ ድንግል ማርያም ቀርቶ በመጽሐፍ ቅዱስ እኮ የብሉይ ኪዳን ሰዎች እኮ አልተጠመቁም። ነገር ግን ጌታ በዕለተ ዓርብ ላይ ከሲኦል ነፍሳትን ሲያወጣ እርሱ ባወቀ በብርሃን ክፈፍ ውስጥ ባርኮ ወደ ገነት ሲያስገባቸው በጥምቀት የምትገኝ ልጅነታቸውን ግን አላጡ። ሁለተኛ ደግሞ ጥምቀትን ለማን ነው የምንናገረው ብለን መጀመሪያ መረዳት ያስፈልጋል። በመጽሐፍ ቅዱስ ለምሳሌ በመጽሐፍ ቅዱስ ብንመለከት ሰው በመቃብር ገብቶ ሲሞት ነገር ግን በብሔረ ሕያዋን እንደሌላው ሞትን እንዳያዩ እስከ ምጽአት ተነጥቀው የተወሰዱ አሉ። ቅዱሳን ሲበቁ ከሕግ በላይ ነው የሚሆኑት። ድንግል ማርያም ደግሞ ከሁሉ ፍጥረታት በላይ ናትና ለእኛ የሚነገር ጥምቀት ለእሷ አይነገርም። ምክንያቱም እኛ በውሃ ነው የተጠመቅነው፣ እሷ እኮ በመንፈስ ቅዱስ ገና ከማህፀን የተባረከች፣ ገና ከማህፀን የተመረጠች፣ ገና ከማህፀን የተጠመቀች ናት። አዎ በውሃ አልተጠመቀችም፣ ግን መንፈስ ቅዱስ በጸጋው አጥምቋታል። አዎ እኛ ስንጠመቅ ጸጋ እናገኛለን፣ የልጅነት ጸጋ። እሷ ግን እኮ ምልዕተ ጸጋ ናት። ለእርሷ የልጅነት ጸጋ ምኗ ነው? ትልቁን ጸጋ የተሰጣት እመቤት ጥቂቱ ጸጋ ለእሷ ምኗ ነውና እና ይሄን በደንብ ለሚያነሱ መናፍቃን በተለይ መመለስ ይገባል። ድንግል ማርያም ተጠምቃለች ወይ ካሉ በውሃ አልተጠመቀችም፣ በልጇ ግን በመውለዷ ለእሷ ጥምቀቷ ነው ብሎ ሊቃውንት ይተረጉሙታል።
እንግዲህ እመብርሃንን ብርሃንን የወለደች፣ ጌታን የወለደች፣ ሰማይ ምድርን ያስገኘውን የወለደች፣ ፍርድ የሚሰጠውን የወለደች፣ አንተ በቀኝ ሁን አንተ በግራ ሁን ብሎ ፍርድ የሚሰጥን የወለደች፣ እሷን የወለደችን ቅድስት ድንግል ማርያምን ከሌላው ፍጡራን ጋር ማመሳሰል ነው። ከሌላው ፍጡራን ጋር እያመሳሰሉ ይገኛሉ፣ እኩል እያደረጉ ይገኛሉ። በነገራችን ላይ ቅድስት ድንግል ማርያም ከፍጡራን ሁሉ ትበልጣለች። ከጌታ በታች ከሁሉም ትበልጣለች። ከፍጡራን ሁሉ መድኃኒታችን ኢየሱስ ክርስቶስ ከፈጠራቸው ፍጡራን ሁሉ ትበልጣለች። ከጌታ በታች ከፍጡራን ሁሉ በላይ የከበረች ነች። እቺ ቅድስት ድንግል ማርያምን ጌታን የወለደችውን እሱን ከመውለድ ጥምቀት እንዴት እሱን ከመውለድ በላይ ይሆናል? ከጥምቀት በላይ ነው እሱ መውለድ። ስለዚህ አንዳንዴ የሚነሱ ጥያቄዎች እንኳን የሆኑ እውቀት ላይ የተመሰረቱ አግባብ ያላቸው ጥያቄ ሲሆኑ ደስ ይላል። እሷን ከሌሎች ፍጡራን ጋር ማመሳሰል፣ እኩል ማድረግ በጣም ከባድ ነው፣ የማይቻል ነገር ነው። ለመምህራችን ቃሎትን ያሰማልን። እንግዲህ ጠይቁ፣ ሌላም ጠይቅ ካላችሁ። አሁን ደግሞ የምጋብዛችሁ ክቡራን ተመልካቾቼ ፕሮቴስታንቶች ስለዚች ስለ ቅድስት ቤተክርስቲያን ሲመሰክሩ የሚያሳይ ነው። እንግዲህ የገባቸው እንደዚህ ይመሰክራሉ። እችን ቤተክርስቲያን እንደዚህ ይመሰክራሉ። ብርሃን ነች ብለው ይመሰክራሉ። እውነተኛ ነች፣ ቅድስት ነች ብለው ይመሰክራሉ። የገባቸው ፕሮቴስታንቶች፣ ያልገባቸውማ ገብቷቸውም እንዳልገባቸው የሚሆኑት እንደነበጋሻው አይነት እንደዚህ አይነት ግራ የማጋባ ጥያቄዎች እየጠየቁ ለራሳቸውም እንደተወዛገቡ ይቀጥላሉ። አሁን እነዚህን ወንድሞች ተመልክተን እንመጣለን። ስለ ቅድስት ቤተክርስቲያን በነፃነት እንደዚህ ይመሰክራሉ።
በብዛት አሉ። እነዚህ አስተማሪዎች የማይቀበል ትውልድ እየተፈጠረ ነው።
ካህናት መቅደሱን ክፈቱ፣ ዲያቆናት ለብርቱ አገልግሎት ተዘጋጁ። ድቅድቁ ጨለማ ወደሚደነቅ ብርሃን ነፍሳት እየመጡ ነው። ስለዚህ ካህናት ለማጥመቅ፣ ልጅነት ለመስጠት፣ ንስሐ ለመቀበል ተዘጋጁ። ታዲያ እናንተ ይህንን ቪዲዮ share፣ like፣ repost አድርጉ። ምክንያቱም ክርስቲያናዊ ግዴታችሁ ስለሆነ። ልጋብዛችሁ፣ አዳምጡት።
ይህን ልመሰክር ነው ዛሬ የመጣሁት። ጨለማ አያመልክም፣ ጨለማ አይደለም፣ በብርሃን የሚመላለስ ነው። በብርሃን የሚመላለስ ነው። መልካም ሕዝብ ነው። እየተባረከ ነው። አስተዋይ ነው። ፈሪሃ እግዚአብሔር ያለው ነው እና ይሄ በቃ አጉል የኦርቶዶክስ እምነትን ከደብተራ ጋር፣ ከቄሶቹን ከአዳልሞቲ ጋር፣ ተብታቢ ምናምን እያሉ አጉል እምነቱን እንድንጠላ የሚያስተምሩ አስተማሪዎች በብዛት አሉ፣ በብዛት አሉ። እነዚህ አስተማሪዎች የማይቀበል ትውልድ እየተፈጠረ ነው በፕሮቴስታንት እምነት ላይ። ምክንያቱም ከሞቅታ ያለፈ፣ ከሙዚቃ ያለፈ፣ ከሙዚቃ ጋጋታና ከስሜት ያለፈ ህይወትን ስላልሰጡን እኛ እምነታችንን ወደን፣ ክርስቶስ ኢየሱስን መድኃኔዓለምን ወደን ለሱ ያለንን ልብ ለመስጠት ቤተክርስቲያን ስንሄድ ዳሌዋን ወጥራ፣ እኔ ቤተክርስቲያን ላይ ነው የማወራ፣ ጥፍሯን ነጥላ የምትመጣ ሴት ሌላ ነገር እንድታስብ የምታደርግህ፣ ያን ነገር ላለማሰብ እንኳን ጻድቅ ነኝ ብለህ ብትል እነሱ የሚያደርጉት፣ ከጀርባቸው እነሱ የሚያደርጉት ከ night club ያልተናነሰ ቤተክርስቲያን የተባለ በስም ነገር ግን አጥቢያ የተባለ ክለብ እያፈራን ያለን ህዝቦች እና በዚህ አፍረን ጀምሮ ከውልደቴ ጀምሮ በፕሮቴስታንት እምነት ውስጥ አድጌያለሁ። የዛሬ 4 ዓመት ብዙ ብዙ የሚባል ከ80 በላይ ወጣቶችን worship lead አድርጌያለሁ በ high school ላይ። በዚህ በማድረግ ብዙ የመጽሐፍ ቅዱስ ትምህርቶችን ለማንበብ ሞክሬያለሁ። ግን የማነብበት የነበረው motive ልክ አልነበረም። ከማወቅ አንጻር ሳይሆን ከመብለጥ አንጻር ነው። አየህ፣ ይሄ ጨለማ በጨለማ ያሉ እየተባለ እነዚህ ጨለማ ምናምን ጨለማ ገባ ጨለማ እየተባለ ጨለማ የለም። ጨለማ ዝሙትን፣ ጨለማ ሺሻ ቤት ተቀምጦ ቅዳሜ እሁድ መድረክ ላይ መቆም፣ ጨለማ ከዘፈን ግጥም አውጥቶ መዝሙር መስራት፣ ጨለማማ ማለት የእግዚአብሔርን ቃል እሁድ ሰብኮ ሰኞ ከአንድ ጋለሞታ ጋር መተኛት ነው። ጨለማ ይሄ ነው። ጨለማ ይሄ ነው። ጨለማ ይሄ አይደለም። ቤተክርስቲያን 12 ሰዓት በብርድ ተነስቶ እዛ እስከ 4 ሰዓት ገብተህ ተኝተህ ሄደህ መድረክ ላይ ቆመህ ከምታሾፍ በጠዋት ሄዶ ጸበል መጠመቅ ብርሃን ነው፣ ጨለማነት አይደለም። አምላክን መፈለግ ነው። የአምላክን ቃል መስማት ነው። እኔ ኦርቶዶክስ ተዋህዶ እምነት በብርሃን የምትኖር፣ እውነት የሆነውን ደግሞ ብርሃን ክርስቶስ ኢየሱስን የምታመልክ ነች። ማንም እዚህ ጋር መጥቶ በቃል ሞግቶ እንደዚህ አይሉም፣ እንደዚህ አይቀበሉም፣ ክርስቶስን ይክዳሉ፣ ማርያም እንደዚህ ትላለች፣ ምንም ብትሉ እኔ እቀበላለሁ። ዛሬ አንድ ማነው ስሙ የሚባልም ኮፍያ ያደርጋል ብዙ ጊዜ ቪዲዮን እያየ ነበር። ኢየሱስ ለአንተ ምንድን ነው? ካየው ቪዲዮን መድኃኒቴ ነው፣ ኢየሱስ ለአንተ ምንድን ነው? እንዲህ ነው እያለ ሲጠይቃቸው ነበር። እና ቤተክርስቲያን ውስጥ የኦርቶዶክስ ቤተክርስቲያን ግቢ ውስጥ ነው የተቀረጸው። እና ኢየሱስን እንደሚጠሉ የሚሳል ስዕል አለ። ኢየሱስን የሚጠላ
ያያ ዘልደታ ነው መሰለኝ ቪዲዮ።
አዎ። እና ኢየሱስን የሚጠላ አንድም የኦርቶዶክስ እምነት እንደሌለ እና እኔ by the way ጴንጤ ነኝ ብዬ እንደማላፍር ኦርቶዶክስ ነኝ ብል ራሱ ማላፍንበት ማንነት ስላላችሁ፣ ቄሶቹ ስርዓት ያላቸው፣ መምህራን ስርዓት ያላቸው፣ ፈጣሪን የሚፈሩ፣ ይሄ ህዝብ እንዴት ሊከበር አይገባም? እና አሁንም እኔ ብዙ የሚያውቁኝ የፕሮቴስታንት እምነት ወንድም እህቶች አሉ። እምላቸው ነገር ቢኖር ኦርቶዶክስ ተዋህዶ ደብተራ አይደለችም፣ አጋንንት አይደለችም። የእግዚአብሔር መንፈስ ያለባት፣ ጠንካራ ህዝብ ያለባት፣ ስነስርዓት የሚያውቅ ህዝብ ያለባት የሃይማኖት ተቋም ነች። አሁን እኛ ብዙ ጊዜ ጌታን ተቀበሉ እያልን እንላለን እንጂ ብዙ ከእናንተ የምንቀበለው ነገር አለ። ብዙ ከእናንተ የምንቀበለው፣ የምንወስደው፣ የምንማረው ነገር አለ እና እውነት በብርሃን እየተመላለሳችሁ
ታዲያ እውነት አይደል? የፕሮቴስታንት እምነት ግብዓተ መሬቱ የተፈጸመ ነው። ግፋ ቢል ከ5ና ከ7 ዓመት በኋላ የፕሮቴስታንት እምነት ያከትምለታል።
እንግዲህ ጉዳዩ ወደዚህ እየዞረ ነው። እቺ ቤተክርስቲያን አሁንም እውነቷ ይገለጻል። የገባቸው እውነቷን ይናገራሉ። ስድብን በስድብ አሁን እንደዚህ እጃቸውን የቀሰሩ የሚሳደቡ እነ ትዝተው እዚቹ ቤተክርስቲያን አድጎ ታውቆ ወጥቶ አሁን እችን ቤተክርስቲያን አግባብ ያልሆነ ስድብ የሚሳደብ፣ አንድ ቀን ፈጣሪ አእምሮን ሲገልጽለት ልቦናን ሲከፍትለት እንደነዚህ ልጆች ይመሰክራል። እሱም ማሩኝ ይቅር በሉኝ ብሎ መመለሱ አይቀርም። ለእነዚህ ወንድሞች ግን እግዚአብሔር ክብር ይስጥልን። ወደዚህ ቤተክርስቲያን እንዲመጡ ጨርሶ ወደዚህ ያምጣቸው። እናመሰግናለን። ክቡራን ተመልካቾቼ በዛሬ ቆይታችን እጅግ ብዙ ነገር እንዳተረፋችሁ አልጠራጠርም። ወደዚህ ፕሮግራም ስትገቡ like ያላረጋችሁ፣ አዲስ ሆናችሁም subscribe ያላረጋችሁ አሁን ማድረግ ትችላላችሁ። በሌላ በአዲስና ትምህርት ሰጪ ፕሮግራም ተመልሼ እስከመጣ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።